አገሪቷን እንግዲህ ሁኔታውን ቢረዷት ኑሮ እንዲሁም መደገፍ ነው ያለባቸው እንጂ እንደዚህ ጫና መፍጠር እንትን ማለት ይከብዳል። እና ያው በቃ ሰው ምን ያስባል ስለ እኔ ብዬ እንትን እላለሁ። እና ያው ሁሉም ምዕራባውያን፣ ሁሉም ፈረንጂ እንደዚሁ አያስብም። ኧረ እኔ አልወጣም፣ መቼም አልወጣም፣ የትም አልሄድም። ደግሞ እንትን ነው፣ ማውጣትም አያስፈልግም። ሲጀመር ምንም የሚያስፈራ ነገር የለም። ደህንነታችን እንዲሁም በጣም በጥሩ ሁኔታ እየተጠበቀ ነው ያለው፣ የፈረንጆቹ ብቻ ሳይሆን የሁሉም፣ የአበሻም ጭምር። ስለዚህ ምንም የሚያስፈራ ነገር የለም። ደግሞ የሚወጣበት ጊዜ አይደለም። የኢትዮጵያ ድጋፍ የሚያስፈልግባት ጊዜ ነው። ስለዚህ እኛ የራሳችን ድርሻ ማውጣት አለብን። አስቸኳይ ጊዜ አዋጅ እንዲሁም እሰየው እንኳን መጣ ነው ያልኩት እኔ። በጣም አስፈላጊ ነገር ነው። ለምን ለሁላችንም ደህንነት ነው። እንዲሁም ባይወጣ ምን እንሆን ነበረ? እሱ ነው የሚያሳስበኝ። እና ምንም እኔ ስጋት ይሆናል ብዬም በፍጹም አላስብም። እንዴት እንዲሁም ሰው እንዴት ሊያስብ ይችላል? ማለት ንጹህ ሰው ከሆንክ ምንም የሚያስፈራ ነገር የለም። ስለዚህ ምንም የምደበቀው ነገር ስለሌለ ለደህንነታችን ብዬ ነው የማስበው። እንግዲህ እዚህ የሚኖሩ ፈረንጆቹ ያው ትንሽ ቢታዩ እንዲሁም ሚዲያ ላይ እና አንድ ላይ ወይ ተሰብስበን፣ እኔ ምንም የሚዲያ ሰው አይደለሁም። ይሄ ትዊተር፣ ፌስቡክ ምናምን አልጠቀምም፣ አላቅም። ግን የሚጠቀሙ ይኖራሉ እና እነሱ እንዲሁም እንደ campaign ነገር፣ ልክ እንደ ትዊተር ላይ እንደ campaign ነገር ይደረጋል አይደል? ስለዚህ ለምን እዚህ የሚኖሩት ፈረንጆቹ ይህን ነገር ኢትዮጵያን እንደገፋለን፣ በቃ ድጋፋቸው ግልጽ ማድረግ አለባቸው። ምናልባት በዛው በዛው መንግስታችን ትንሽ እይታውን መቀየር ከቻለን ጥሩ ነው። ግን ሲታይ ነገሩ በጣም ከባድ ነገር ይመስላል። ሁሉ ምን እንጃ ሴራ ነገር ነው የሚመስለውና ከባድ ነው። ግን ቢያንስ እኛ እዚህ የምንኖረው በቃ አንድ ላይ አታካትቱን እባካችሁ። ያው ስለምንወዳት ነው ኢትዮጵያ እዚህ የቀረ ነው እንጂ ወይ በፊትም ሄደን ነበረ already። እኔ ይመስለኛል እዚህ የቀሩት ፈረንጆቹ ኢትዮጵያን ስለሚወዱ ነው። ያው በጣም